ሰላም፣ እንዴት ናችሁ? የፉትቦል ፐብ የዩቲዩብ ቴሌቪዥን ተከታታዮቻችን፣ The Football Pub show ኣችን አሁን ወደ እናንተ የሚደርስ ነው የሚሆነው። ከኔ ከኤርሚያስ ጋር ኢትዮጵያዊና ሀገራዊ የሆኑ እግር ኳሳዊ ጉዳዮች ላይ የተለያዩ ነገሮችን እያነሳን ቆይታ የምናደርግበት ጊዜ ነው የምናሳልፈው። ታዲያ በዚህ በዛሬው ፕሮግራማችን ላይ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ተዋቅሯል፣ አሰልጣኝ ተሹሟል። ከዛ በተጨማሪ ተጫዋቾችም እንደዚሁ ተመርጧልና ከዚህ ጋር በተያያዘ ሀሳቦችን እናነሳለን። ኢትዮጵያ ልትቀጣ ይገባታል ስንል አቋማችንን የምንገልጽ ነው የሚሆነው እንደ Football Pub Show ማለት ነው። ለምን ካላችሁ በተለይም በዚህ ከ20 ዓመት በታች ስራ ላይ በደንብ ጠንክራ ሰርታ ብሔራዊ ቡድኗንም በጣም ምርጥ ስላደረገች አንዲት አፍሪካዊት ሀገር እናነሳና ሁለቱን እያገናኘን ሀሳቦችን የምንለዋወጥ ነው የሚሆነው። ብዙ አንቆይም፣ እንዳትርቁ፣ እስከ መጨረሻው ድረስ አብራችሁን ሆኑ። Football Pub ነው። አዎ፣ አንድ ሁለት እያለ ነው ፕሮግራማችን ወደ እናንተ የምናደርሰው። እሺ፣ ትናንትና እንግዲህ የኢትዮጵያ ብሔራዊ ቡድን በተለይም የ20 ዓመት በታቹ ማለት ነው በኢትዮጵያ እግር ኳስ ፌዴሬሽን ገጽ ላይ እንደተነገረው አሰልጣኝ ሾሟል። አሰልጣኝ ስዩም ከበደ የ20 ዓመት በታች አሰልጣኝ ሆነዋል። ይሄ ራሱ ብቻውን ቅጥሩ ብዙ የሚያነጋግር ነው። በእድሜ ቡድን ላይ የሚገቡ ወይም ሊሆኑ የሚገባቸው አሰልጣኞች አሉ አይደል? የእድሜ ቡድኖች ላይ ብዙ ጊዜ በአሰልጣኝም ታዳጊ ነው መሆን ያለበት። የአሰልጣኝ ታዳጊ ያለ አይደለ? የእድሜ ቡድኖች ላይ የሚዳኙ ዳኞች ሁላ እኮ senior ኦች አይደሉም አይደል? የአሰልጣኝም ታዳጊ ያለው፣ የዳኛም ታዳጊ ያለው፣ የተጫዋችም ታዳጊ እንዳለው እና በጣም senior የሆኑ ለብሔራዊ ቡድን ለዋናው የሚታጩ አሰልጣኝ እዚህ ቦታ ላይ መምጣታቸው የብዙዎችን ቦታ ይዘጋል በሚል ብዙዎች ያነሱት ቅሬታ ነው። ከዛ በኋላ ደግሞ ምርጫው ተከናወነ። እንግዲህ ከ20 ዓመት በታች ነው። ከ20 ዓመት በታች ላይ የሚሰራ አንድ ብሔራዊ ቡድን ዋናውን ብሔራዊ ቡድን ትልቅ ያደርጋል። ለዚህ ምሳሌ ጋምቢያን የምነግራችሁ ነው የሚሆነው። ታዲያ የኢትዮጵያ እግር ኳስ ፌዴሬሽን እድሜ ላይ በጣም ይቀልዳል፣ በጣም ያሾፋል። እንደ ጉዳይ ብሎም አይመለከተውም። አንድ እግር ኳስን የሚያስተዳድር አካል ራሱ አይመስልም። የ20 ዓመት በታች ቡድን ላይ በጣም ነው የሚቀለደው። እጅግ በጣም እድሜያቸው የተጭበረበረ ልጆች፣ 30ን በሩቅ የሚያዩ እንደዚህ ሰላም የሚሉት ሰዎች ከ20 ዓመት በታች ናቸው ተብሎ ይመረጣሉ። በጣም የሚያስቃችሁ ምርጫውን እንኳን ስትመለከቱት ከክለቦች ነው፣ ከ senior ክለቦች ነው እነዚህ ተጫዋቾች እንደዚሁ አብዛኛዎቹ የተመረጡት። ከ20 ዓመት በታች ምርጫ ላይ ከአካዳሚዎች ከተለያዩ ቦታዎች ነው የሚመረጡት። ፌዴሬሽኑ pilot project ይላል፣ ምን ይላል፣ ከዛ ላይ ግን አይመርጥም። Pilot project pilot ሊያደርጋቸው ነው እንዴ ኳሱን ትቶት ማለት ነው። እዚህ እዚህ ቦታ ላይ የማይሰጣቸው ከሆነ ማለት ነው። እና የድሬዳዋ ከተማ ለምሳሌ እነ አብዩ ካሳዬ ተመርጠዋል። አማኑኤል ደስታ፣ ታምራት ቅባቱ፣ እንደሻው ውርጋ እኚህ በረኞቹ ናቸው። በተከላካይ ቦታ ላይ የተመረጡት አሉ። በአማካይ ላይ እንዲሁ በአጥቂ ላይ የተመረጡ አሉ። በፍጹም በፍጹም እድሜያቸው 20 ዓመት እና ከዛ በታች ያልሆነ፣ ሲጀመር ኢትዮጵያ እግር ኳስ ውስጥ በተለይ በሊጎቹ ደረጃ ላይ 20 ዓመት የመገኘት እድሉ እጅግ በጣም ጠባብ ነው እና አብዛኞቹን ተጫዋቾች ደግሞ ልክ እንደኔ እናንተ ይሄንን የምትከታተሉ የኢትዮጵያ እግር ኳስ ቤተሰቦች እድሜያቸውን በደንብ ታውቁታላችሁ። በደንብ በደንብ ታውቁታላችሁ። እናውቃለን እኮ የባለፈው ከ20 ዓመት በታች ላይ ብሩክ በየነ እንደ እኔ እድሜ 25 ነው አልፏል እያለ ና ና ተጫወታት ና ከ20 ዓመት በታች ነህ በግድ እንደዚህ የሚባልበት ሀገር ላይ ሀላል ማለት ነው በግልጽ። ከዛ ደግሞ ፌዴሬሽኑ ለዚህ ድጋፍ እሰጣለሁ ድጋፍ እሰጣለሁ ብሎ እንደዚሁ ድጋፍ እሰጣለሁ ብሎ መግለጫ ሲያወጣም እንደዚሁ ተመልክተነዋል። እንኳን የእድሜ ማጭበርበሩን ሊከላከል ማለት ነውና አሁን የፌዴሬሽኑ ፕሬዚዳንት የካፍ ስራ አስፈጻሚ ሆነዋል። እንደዚህ አይነት ነገሮችን ሳይከላከሉ በሀገር ውስጥ ደግሞ እንደ አፍሪካ ሄዶ ምን ሊያገለግሉ ነው ታዲያ? በእግር ኳስ እኮ እድሜ እጅግ በጣም ወሳኝ የሆነው ጉዳይ ነው እና ይሄ እጅግ እጅግ በጣም የሚያስተዛዝብ፣ ዘንድሮም ሲደገም የሚያሳዝን፣ የፌዴሬሽኑን ኃላፊዎች የሚያስወቅስ፣ አሰልጣኝ ስዩምን ክብራቸውን ዝቅ የሚያደርግ ተግባር ነው እየተፈጸመው። እድሜያቸው በጣም የተጭበረበረ ተጫዋቾችን ነው የመረጣችሁት። ለዚህ ነው ኢትዮጵያ ልትቀጣ ይገባል የምንለው ማለት ነው በ The Football Pub show ኣችን ላይ። ለምን ካላችሁ ከጋምቢያ እስቲ አንድ ነገር ልንገራችሁ። መቀጣት ያስተምራል። 2014 ላይ የጋምቢያ እግር ኳስ ፌዴሬሽን ከ20 ዓመት በታች ቡድን ጨዋታ ላይ ማለት ነው እድሜ አጭበረበረ። የአምስት ተጫዋቾች እድሜ አጭበርብሮ ተገኘ። እነዚህ ተጫዋቾች ሳምፔሬ ሜንዲ፣ ቡባ ሳኔ፣ ቡባከር ትራወሊ፣ ሳሉም ፋል እንዲሁ አሊ ሶው ይባላሉ። የእነዚህ እድሜ መጭበርበሩ በካፍ ተረጋገጠ። እንደዚህ አይነት መጭበርበር ደግሞ ሲረጋገጥ አጠቃላይ እግር ኳሷችን ነው የሚቀጣው። ብሔራዊ ቡድኑ ይቀጣል፣ ክለቦች ይቀጣሉ፣ ሌሎችም በወንድም በሴትም ያሉ። ይሄ ለጋምቢያዎች ምን ሆነላቸው ማለት ነው? የማንቂያ ደወል ፈጠረላቸው ማለት ነው። ታዲያ ጋምቢያዎች ልክ ሲቀጡ ካፍን ወደ መውቀስ አይደለም የገቡት። Okay፣ አጥፍተናል፣ የራሳችን ጥፋት ነው። ስለዚህ ወደ መሻሻሉ እንግባ፣ ወደ ሀቀኝነቱ እንግባ። 20 ዓመት በታች ብሔራዊ ቡድን እኮ ስንሰራ ዋናውን ቡድን ማሳደግ ነው አሉ። ይኸውላችሁ እነ ግብፅ እነ ናይጄሪያ ምናምን ተዋቸውና ለኢትዮጵያ ቅርብ የሆኑ ሀገራት በእግር ኳሱ እንደነ ኬፕ ቨርድ፣ እንደነ ጋምቢያ፣ እንደነ ኢኳቶሪያል ጊኒ በአፍሪካ ዋንጫ ለምንድን ነው አሁን ተደጋጋሚ እየመጡ የሚገኙት? ከዛ በተጨማሪ መምጣት ብቻ አይደለም፣ ምድብ ያልፋሉ። ጥሩ ጥሩ ነገሮችንም እንደዚሁ ሲተገብሩ እንመለከታለን። በተለያየ አማራጭ በጣም ምርጥ የሆኑ ብሔራዊ ቡድኖችን ገንብተዋል። ለምሳሌ ኬፕ ቨርድ ሀገሪቷ ትንሽ ናት፣ የህዝብ ቁጥሩ ትንሽ ነው፣ landscape ኡ ትንሽ ነው። ለእግር ኳስ አመቺ የሆነ መልክዓ ምድር ማግኘት በጣም በጣም አዳጋች ነው። ስለዚህ እነሱ ምን አደረጉ? ዲያስፖራ እንደነ ቤቤ አይነት ዲያስፖራዎችን ከየሀገሩ እንልቀም እና ብሔራዊ ቡድን እናደራጅ አሉ። አንድ በሉ እዚህ ጋር። ኢኳቶሪያል ጊኒ ደግሞ ሁለት አማራጭ ተጠቀመች። ልክ አንደኛው የኬፕ ቨርድ አማራጭ ነው። ሌላኛው አማራጭ ደግሞ በዛው በኢኳቶሪያል ጊኒ ሊግ ላይ የሚጫወቱ ተጫዋቾችን ማብቃት የሚለው ማለት ነው። እኔ ለእኛ ሀገር የሚስማማ ምለው የጋምቢያ approach ነው። ጋምቢያ ምንድን ነው ያደረገችው? ከ20 ዓመት በታች ቡድኗ ላይ ሀቀኛ ሆና ሰራች። ሀቀኛ ሆና እነማን እነማንን አወጡ እነግራችኋለሁ። አንደኛው ያንኩባ ሜንቲ ነው። አሁን ለብራይተን እየቀለጸ የሚገኘው ተጫዋች 2021 እኛ በካሜሩን የአፍሪካ ዋንጫ ስንሳተፍ ጋምቢያን በውድድሩ ተሳትፋ ሩብ ፍጻሜም ደርሳ ከዛ ሩብ ፍጻሜ ላይ ወድቃ ወደ ሀገሯ ስትመለስ ያንኩባ ሜንቲ ብሔራዊ ቡድኑን የሚቀበል ደጋፊ ነበር ያኔ ዋና ያውቀው። አሁን ግን ከ3 ዓመት በኋላ የት ነው ያለው ይህ ልጅ? ብራይተን። አስቡት፣ ያኔ ጋምቢያ ውስጥ ስቲቭ ኮቤ ለሚባል የሀገር ውስጥ ተራ ቡድን ይጫወት የነበረች ግን አብዱላይ ቦዣንግ የሚባሉ በጣም በጣም ድንቅ ወጣቶች ላይ አተኩረው የሚሰሩ፣ እድሜ የማያጭበረብሩ፣ ለዛ ትኩረት የሚሰጡ አሰልጣኝ አላቸው ጋምቢያ። እና በዛ ውስጥ እነዚህ ልጆች አመቋቸውና አሳደጓቸው። እነማን እነማንን አመጡ ነግራቸው። ታዲያ ቅድም እንደጀመርኩላችሁ የሚመቸኝ እኔ የጋምቢያን ያልኳችሁ ለዛ ነው። ለዛ ነው እኛ ሀገር ከ20 ዓመት በታች ቡድን ሁሌ ሲዋቀር በቃ ስል ሆኜ የምጠብቀው ማለት ነውና አንድም ቀን በትክክል ሰርተው አያውቁም። ታዲያ ጋምቢያዎች ያኔ ከተቀጡ በኋላ ወደ ስራው በደንብ ገቡ። በሀገሪቷ ከባንጁል፣ ከዋና ከተማ ባንጁል ጀምሮ በበርካቶቹ የሀገሪቱ ከተሞች ላይ የሚገኙ talent ኦችን እንደዚሁ መለመሉ። በተለይ እድሜ ላይ strict strict ሆኖ ሰሩ ማለት ነው። ታዲያ ከዛ በኋላ ጋምቢያዎች በርካታ በርካታ ድሎችን እንደዚሁ ማስመዝገብ ችለዋል። ለምሳሌ ምን አስመዘገቡ ካላችሁ የቅርቡ ልንገራችሁ። በ2023 የአፍሪካ ከ20 ዓመት በታች አንደኛ ወጥተው የወርቅ ሜዳሊያ አሸንፈዋል። በ2021 ሁለተኛ መውጣት ችለዋል። እንደዚሁ በእኛ አሁን ሴካፋ እንደሚባለው እነሱ ደግሞ Western Africa zone ላይ ነው ያሉት፣ ምዕራብ አፍሪካ ዞን ላይ። በዛ 2018 እና 2020 ሁለተኛ ወጥተዋል። 2022 ላይ እንደዚሁ የወርቅ ሜዳሊያን ማሳካት ችለዋል። አንደኛ ወጥተው 2019 ላይ ደግሞ ነሐስ አሳክተዋል። አያችሁ፣ ከ2014 ከቅጣቱ በኋላ እስከ 2016 ነበር የተቀጡት። ልክ 2016 ተቀጥተው ሲመጡ ወደ ስራው ገቡ። እያንዳንዱ ድሎቻቸው ነው ያቸው ከ2018 ይጀምራል ማለት ነው። እንዲህ እያሉ እየገነቡ እያሳደጉ መጡ ማለት ነው። አሁን ጠንካራ ብሔራዊ ቡድን አላቸው። 2021፣ 2023 ተከታታይ የአፍሪካ ዋንጫን መሳተፍ ችለዋል። እንዲሁም በመጀመሪያው ተሳትፏቸው ሩብ ፍጻሜ ከምድብ አለፈው 16 ውስጥ ጊኒን ጥለው ከዛ ነው ሩብ ፍጻሜ ላይ እንደዚሁ የወደቁ የነበረው። እኛ ከምድብ ማለፍ አይደለም የምንጓጓው፣ አሁን ማለፉ እየጠረረብን ነው የሚገኘው ነው። የ20 ዓመት በታች ቡድናቸው ላይ መስራታቸው፣ እነዚህ የ20 ዓመት በታች ቡድን ላይ የተሰራባቸው ልጆች ናቸው። ከሌሎች ጥቂት senior ተጫዋቾች ጋር ተደባልቀው የጋምቢያን የዋናው ብሔራዊ ቡድን እየጠቀሙት ማለት ነው። እነማን እነማንን ጠቀሙ? እነማን እነማን ወጡ ኤርሚ ካላችሁኝ አዳማ ቦዣንግ ወደ ፈረንሳይ ራንስ አመራ። መጀመሪያ በ20 ዓመት በታች ባሳየው ድንቅ ብቃት ማለት ነው። የአፍሪካ 20 ዓመት በታች ውድድር ላይ ኮከብ ጎል አስቆጣሪ ሆኖ ጨርሶ ይህ ልጅ አሁን በግራስሆፐር በስዊዘርላንድ ዙሪክ በጣም ምርጥ ቡድን ነው። በአውሮፓ ቻምፒየንስ ሊግ ምን ሲሳተፍ እናውቀዋለን። ለእድገት የሚሆን ለ development የሚሆን ቡድን ነው። እዛ ደርሶ እየተጫወተ ነው የሚገኘው። እንግዲህ screen ኣችን ላይ በደንብ እያስመለከትኳችሁ ነው የምገኘው እነዚህን ተጫዋቾች፣ ማሚን ሳንያንግ እንደዚሁ ሌላኛው። ይሄ ልጅ ደግሞ እንዲሁ ከአዳማ ቦዣንግ ጋር በወጣት ቡድን በ20 ዓመት በታች ቡድን ታይቶ ወዲያው ያመራ ወዴት ነበር መሰላችሁ? ወደ ባየር ሙኒክ የ19 ዓመት በታች አካዳሚ ጀርመን። እግር ኳስን በዛ በደንብ ተሟሸ፣ ተሞረደ፣ በዛው እንደዚሁ ቀጥሏል ማለት ነው። ሌላኛው አሊኜ ሳኔ ነው። እዚህ screen ኣችሁ ላይ እንደዚሁ የምትመለከቱት ይህም ተጫዋች እንግዲህ ሆርሰንስ በዴንማርክ ማለት ነው እየተጫወተ ነው የሚገኝ። መቼም ሆርሰንስ ስላችሁ ዮሴፍ ታረቀኝ ጭንቅላታችሁ ላይ ይመጣል። አሁን ለሐዋሳ ከተማ የፈረመው የአዳማ ከነማው ተጫዋች ሆርሰንስ እሱን የጠራው ለማን ነው? ለምንድን ነው? ለሙከራ። አብረው ከነ አዳማ ቦዣንግ ጋር፣ አሁን ከምጠራቸው ከነ አሊኜ ሳኜ ጋር አብረው በውድድሩ ላይ ነበሩ። ዮሴፍ ታረቀኝ በአሰልጣኝ ድሉ ደረጀ በሚመራው ቡድን 20 ዓመት በታች ሴካፋ ተካፍሎ ሱዳን ላይ ወደቅን እኛ። እና አዳማ ቦዣንግ ግን በትክክለኛው እድሜ ነበር የመጡት፣ እና አሊ ሳኜ ማለት ነው። አሁን አሊ ሳኜ የት ነው? ሆርሰንስ። እንደ ዮሴፍ ታረቀኝ እና ሙከራ አይደለም ያሉት። አይደለም፣ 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 አይደለም። እድሜው ምኑም ሁሉም ነገሩ የተስተካከለ ነው። አያችሁ፣ ቀጥታ ነው ፊርማ የተሰጠው። ልጆቻችንን እንዴት እንደምንበድላቸው በዚህ ውስጥ በደንብ ማየት ትችላላችሁ። ሌላኛው ማማዱ ባጆ ነው። እንደዚሁ ማማዱ ባጆ ራሱን በ20 ዓመት በታች ቡድን ውስጥ በመግለጽ፣ ራሱን በደንብ በማሳየት ራሱን ለትልቅነት ያበቃ ተጫዋች ነው። መቼም ብዙ ደቂቃ ልፈጅባችሁ ነው አብዛኛዎቹን ተጫዋቾች እንደዚሁ ከጠራሁላችሁና እንግዲህ 20 ዓመት በታች ላይ እኛ ግን እየቀለድን እየቀለድን ነው ያለ ነው። እና ኢትዮጵያ ትታገድ ከእግር ኳስ፣ በቃ እድሜ ማጭበርበራችን ተነቅቶብን እንደው ተይዘን ብንዋረድ እኔ እጅግ በጣም ደስ ይለኛል። ለምን? በቃ አንድ የሚያነቃን ነገር ከሆነ፣ ካልሆነ ውሃ ቅዳ ውሃ መልስ ሆኗል። የኢትዮጵያ እግር ኳስ ፌዴሬሽን ምን ቢወቅጡት እምቦጭ ሆኗል። በቃ ምንም ምንም ማንም ምንም አያመጣም። የንቀት፣ ህዝብን የመናቅ ስራ ነው እየተመለከትን የምንገኘውና ይሄ በጣም አሳፋሪ ተግባር ዘንድሮም ቀጥሎ እየተመለከትነው ነው የምንገኘው። የጋና ቡድን በሴቶቹ ማለት ነው ቅጣት አስተናግዶ ነበር ካስታወሳችሁ፣ የሞሮኮን ቡድን አሸንፎ በሴቶች 17 ዓመት በታች ቡድን። ከዛ ምንድን ነው የተደረገው? ሞሮኮዎች ሁለት የጋና ብሔራዊ ቡድን ተጫዋቾች በ17 ዓመት በታች የነበሩት ማለት ነው የፌስቡክ እድሜያቸውን አገኙባቸው። ፌስቡክ ላይ profile የሞሉት በዛ ለካፍ መረጃውን ሰጥተው ጋና ሁለት ተጫዋቾች ብቻ በመሆናቸው እንደ ሀገር ከመቀጣት ተረፈች። ጋምቢያ አምስት ስለሆነ፣ አምስትና ከአምስት በላይ ሲሆን እንደ ሀገር ነው ቅጣቱ። እኛም እንደነዚህ አይነት ነገር ቢደርስብን ብንቀጣ እጅግ በጣም ደስ ይለኛል። ዝም ብለን ነው በጀት የምናባክነው። ዝም ብለን ዝም ብለን ማለት ነው። ዝም ብሎ ነው አሰልጣኝ የተቀጠረው፣ ዝም ብሎ ነው ደሞዝ የሚከፈለው፣ ዝም ብሎ ነው ተጫዋች የተመረጠው። ምንም ጥቅም ለሌለው፣ ምንም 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 ምንም። ምክንያቱም 20 ዓመት መቶ ብሔራዊ ቡድን መጥቀም አለበት። እኛ ጋር ግን ጭራሽ የብሔራዊ ቡድን ተጫዋቾችን በእድሜ የሚበልጡ ልጆችን እየመረጥን እንደገና የ20 ዓመት በታች ቡድን መረጥን ምናምን የሌለ የሌለ ነገር ውስጥ እንገባለን። አሁን ዋንጫ ብንበላ ሽልማት ምናምን ልንደረድር ነው አይደለም? አይደለም? አጭበርብረን እኮ ነው የምንበላው። እነ ናይጄሪያ የ17 ዓመት በታች፣ የ20 ዓመት በታች የዓለም ዋንጫ ብዙ ጊዜ በልተዋል። እድሜ እያጭበረበሩ ማለት ነው። ህፃናትን እያሸነፉ በትልቅ ልጆች እየገቡ፣ ከዛ ግን ዓለም ዋንጫ ሲመጣ እነ ካኑ እድሜያቸው 30ን አልፎ ይመጣሉ። ሌሎቹ ግን ወጣት ሆነው ይመጣሉ። ስለዚህ ጉድ ይሰሯቸዋል ማለት ነው። እነ ኦካቻ ጉድ ይሰራሉ፣ እነ አሙኒኬ ጉድ ይሰራሉ ማለት ነው። ይሄ ነው አሁን እኛ በእርግጥ እነ ናይጄሪያም እኮ የደረሱበት አልደረስንም አጭበርብረን። የሚያስቀው ደግሞ እሱ ነው። የሚያስቀው ደግሞ እሱ ነው። እና የኢትዮጵያ እግር ኳስ ፌዴሬሽን የተቀጠሩት አሰልጣኝ ቀልደኞች ናቸው። ቡድናችን ላይ ቀልደዋል። ሲሆን ሲሆን የሚቀጣቸው ቢገኝ ቢቀጡ ደስ ይለኝ ነበር። ነገር ግን ካፍ ይህንን የእድሜ ማጭበርበራችንን አውቆ ቢቀጣን እጅግ በጣም ደስተኛ እሆናለሁ። እንደነ ጋምቢያ ልንማር እንችላለን ብዬ ስለማስብ ማለት ነውና ይህንን ነው ማለት የምፈልገው። እንግዲህ The Football Pub show ኣችን በሌላ ቀረጻችን ደግሞ እንደዚሁ ሀገራዊ በሆነ እግር ኳሳዊ ጉዳይ ላይ መረጃዎችን ወደ እናንተ እናነሳለን። የኢትዮጵያ ፕሪሚየር ሊግ እየመጣ ነው የሚገኘው። የፊታችን መስከረም 10 ይጀምራል። ታክቲካዊ ጉዳዮችን፣ ሌሎች ከታክቲክ ውጭ ደግሞ ያሉ ፕሪሚየር ሊጉን የሚመለከቱ ርዕሶችን በዚህ show ኣችን እያነሳን እንቆያለን። ኤርሚያስ በላይነህ ነኝ ከእናንተ ጋር ቆይታ ሳደርግ የነበረው። ካሜራማኖቹን፣ ዳይሬክተሮቹን፣ አጠቃላይ ፕሮዲሰሮችን እጅግ አድርጌ አመሰግናለሁ።